የአበበ የሕይወትና የጨለማ ምዕራፍ የተጀመረው በድህነት ጫና ውስጥ ሆኖ ነበር። አበበ በትልቅ ከተማ ዳርቻ ላይ በሚገኝ ትንሽዬ የቆርቆሮ ቤት ውስጥ ሚስቱና ሁለት ልጆቹ ጋር ይኖር ነበር። የሚሰራው ስራ በየቀኑ ከቀበሌ ወደ ቀበሌ እየዞረ ጫማ መጠገን ነበር። ከዕለት ጉርስ ያልዘለለ ገቢ ስለነበረው የኑሮ ውጣ ውረድ በየቀኑ ይፈታተነው ነበር። ሚስቱ ጥሯን ቆንጆ ሴትየዋን ግን የኑሮ ጫና መሸከም አልቻለች። አንድ ምሽት ከስራ እንደተመለሰ ሚስቱ በቁጣ ጠረጴዛው ላይ ያለውን የባዶ ወጥ ቤት ተመለከተች። አበበ፣ እስከ መቼ ነው እንዲህ የምኖረው? ልጆቻችን መመገብ ከባድ ሆኖብኛል። ይህ ድሃ ሕይወት አልችልም አለችው። አበበ በተስፋ መቁረጥ ዝም ብሎ አዳመጣት። በሁለቱም ልብ ውስጥ የድህነት መዝሙር ይሰማ ነበር። በማግስቱ ጠዋት አበበ ከእንቅልፉ ሲነቃ ሚስቱን አላገኛትም። ልጆቹ አልጋ ላይ ተኝተው ነበር። የአልጋው ስር ከቦርሳዋ ስር የተጣለች ትንሽዬ ወረቀት፣ "ይቅርታ አበበ፣ ይህን መሸከም አልችልም። የተሻለ ሕይወት ለመኖር ሌላ ቦታ መሄድ አለብኝ" የሚል መልእክት ይዟል። የአበበ ልብ ተሰበረ። ለረጅም ጊዜ ሚስቱን እያሰበ ተከዘ። የልጆቹን ዓይኖች እያየ አዘነ። ከዚህ የባሰ ሕመም ሊኖር አይችልም ብሎ አሰበ። አበበ በሐዘን ተንገብግቦ ነበር። ልጆቹ ወላጅ አልባዎች የመሆን አደጋ ላይ ነበሩ። አሁን ምን አደርጋለሁ የሚል ጥያቄ በልቡ ውስጥ አስተጋባ። ከዚህ በኋላ ሕይወቱ ባዶ እንደሆነ ተሰማው። አበበ ሐዘን ወደ ጥንካሬ ቀየረ። ልጆቹ ለእሱ አዲስ የመኖር ተስፋ ሰጡት። ዛሬ ነገን የማልጠብቅ ጠንካራ ሰው እሆናለሁ ብሎ በልቡ ቃል ገባ። በየቀኑ ከጠዋት እስከ ማታ የጫማ ስራውን አጠነከረ። የደንበኞችን እምነት ለማግኘት በደንብ ይሰራል። አበበ ብዙ ገንዘብ ለመቆጠብ ችሎ ትንሽዬ የጫማ መሸጫ ሱቅ ከፈተ። ከጊዜ በኋላ ሱቅ አድጎ ትልቅ ሆነ። አበበ ጠንክሮ በመስራት ትልቅ ጫማ ፋብሪካ ለመክፈት ቻለ። አበበና ልጆቹ አሁን በትልቅና ዘመናዊ ቤት ውስጥ ይኖራሉ። ልጆቹ ጥሩ ትምህርት ቤት ይሄዳሉ። አበበ በደስታ ይስቃል። በዚያን ጊዜ በአጋጣሚ ሚስቱን አገኛት። "አበበ፣ የት ነበርክ?" አለችው። አበበ አላወቃትም ነበር። "አሁን ሁሉም ነገር ለእኔ ነው" ብሎ መለሰ። ሚስቱ በሐዘንና በጥፋተኝነት ስሜት ፊቱን ተመለከተች። "አበበ፣ ይቅርታ አድርግልኝ" አለች። አበበ እሷን እየተመለከተ በለዘበ ድምፅ፣ "ይቅርታሽ ትርጉም የለውም። ከድህነት መውጣት እንደምችል ያሳየችኝ አንቺ ነሽ" ብሎ ተናገረ። ሚስቱ ዓይን ላይ ያየችው የመከራ ስሜት ጠፍቷል። በሱ ፈንታ የፍቅርና የደስታ ስሜት ተሞላ።